ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።
ተድባበ ማርያም ከዋክብትኪ ብሩሃን ወዕፀውኪ ፍሡሓን ወካህናት።
ውድ የጊዮን ታይምስ ቤተሰቦች፣ በክፍል አንድ ዝግጅታችን ርዕሰ ወአድባራት ወገዳማት ተድባበ ማርያምን እናወሳለን፣ እንዘክራለን። ታዲያ እርስዎ ቻናላችን subscribe፣ like፣ share እንዲሁም comment በማድረግ ከእኛ ጋር ይወዳጁ። የጥንታዊቷ ርዕሰ አድባራት ወገዳማት ተድባበ ማርያም መካነ አብርሃ ወአጽብሃ ታሪክ ባጭሩ እንደሚከተለው እናቀርብላችኋለን። ይህችን ድንቅ ቦታ ማስተዋወቅ ትልቅ በረከት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ወሎ ሀገረ ስብከት በአማራ ሳይንት ወረዳ ውስጥ የምትገኘው ጥንታዊቷ የታሪክ ማህደር ርዕሰ አድባራት ወገዳማት ተድባበ ማርያም የተመሰረተችው በዘመነ ብሉይ ኪዳን በፈቃደ እግዚአብሔር በቀዳማዊ ምኒልክ ዘመነ መንግስት 982 ዓመተ ዓለም ነው። ይቺ ገዳም 2993 ዓመታትን ስላስቆጠረችና ከአክሱም ጽዮን ቀጥላ ስለተተከለች ከአራቱ መናብርተ ጽዮን ሁለተኛ የሆነች እጅግ በጣም ጥንታዊትና ታሪካዊ ገዳም ናት። ለ1000 ዓመታት ያህል መስዋዕተ ኦሪት ተሰውቶባታል። ከዛም እስካሁን ደግሞ መስዋዕተ ወንጌል እየተሰዋባት ነው። በዘመነ ኦሪት በሊቀ ካህናት፣ በዘመነ ሐዲስ ደግሞ በፓትርያርክ ትመራ ነበረ። በ1951 ዓ.ም. ቀዳማዊ ኃይለ ሥላሴ ፓትርያርክነቷን ነጥቀው ይህ ስልጣኗ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ስልጣን ተደረገ። በ40 ዓመቱ በዮዲት ጉዲት ዘመን ጽልመት፣ በ15 ዓመቱ በግራኝ አህመድ የመከራ ዘመንና በ5 ዓመቱ የፋሽስት ጣሊያን ወረራ ጊዜ ቃጠሎም ሆነ ውድመት አልደረሰባትም። በገዳሟ የዘወትር የሰባት ቀን ምህላ፣ ስብሐተ ነግህና ጸሎተ ቅዳሴ ዓመቱን ሙሉ አይስታጎልም። ሁልጊዜ የሚቀድሱት ሰባት ልዑካን ሲሆኑ አመራረጣቸው 20 ዓመት ያልሞላቸው አራት ሕፃናት ዲያቆናትና ሶስት አበው መነኮሳት ሆነው ነው። ገዳሟ ውስጥ ሁለት የንባብ፣ ሁለት የቅኔ፣ አራት የድጓ፣ ሁለት የአቋቋም፣ የዝማሬ መስዋዕትና የቅዳሴ ጉባኤ አሏት። በኢትዮጵያ ሁለተኛ፣ በአማራ ክልል አንደኛ ባለብዙ ቅርስ የታሪክ፣ የባህል፣ የእምነት ባላደራ ናት። አመሰራረቷም በመጽሐፈ ሱባኤ ዘአማኑኤል ካህን ላይ እንደተጻፈው ሌዋውያን ካህናት ከእስራኤል በአዛርያስ መሪነት የጁን አልፈው ከዛሬዋ አማራ ሳይንት ደረሱ። 12 በሮች ባለው ተራራ ላይ ለእግዚአብሔር ቤተ መቅደስ ከሰሩ በኋላ ግማሾች ደብረ ድባብ እንበላት አሉ። አዛርያስና የዳዊት የወንድም ልጆች ሳቤቅ ይችማ የኢየሩሳሌም የዳዊት መታሰቢያ ከተማ ትሆን ዘንድ ተድባበ ጽዮን እንበላት ብለው እንደሰየሟት ይነገራል። 12ቱ የተድባበ ማርያም መግቢያ በሮችም አንደኛው ፊት በር፣ ሁለተኛው የጌላት በር፣ ሶስተኛው የታንኳ በር፣ አራተኛው አምጣ ፈረሴም በር፣ አምስተኛው ግራዥ በር፣ ስድስተኛው ገተም በር፣ ሰባተኛው አቅቻ በር፣ ስምንተኛው ፈረስ መጣያ በር፣ ዘጠነኛው ቦካ በር፣ 10ኛው ጨረር በር፣ 11ኛው የጎድ በር፣ 12ኛው መርገጫ በር ይባላሉ። በዘመነ ሐዲስ ክርስትና ሲስፋፋ አማራዎች ተድባበ ጽዮን የሚለውን ስያሜ እንዲቀይሩ የአክሱም ነገስታት አስገደዷቸው። ነገስታቱም አብርሃ ወአጽብሃ ተድባበ ጽዮን ተድባበ ማርያም ብለው ሰየሙ። ትርጓሜውም ለእግዚአብሔር የተመረጠ ከፍተኛ ቦታ ማለት ነው። ርዕሰ አድባራት ወገዳማት ተድባበ ማርያም በብሉይ ኪዳን ስለመመስረቷ ምስክር የሚሆኑ አንዳንድ የኦሪት ስርዓቶች ሲከናወኑ ይስተዋላሉ። ታቦታቱ በሚነግሱበት ወቅት በምስራቅ ያሉ ምዕመናን ንዋያተ ቅድሳቱን ይዘው፣ በምዕራብ ካህናት ተሰልፈው፣ በሰሜን ያሉ ምዕመናን መጋረጃ ይዘው፣ በደቡብ ያሉ ምዕመናን ጎራዴውንና ካስማውን ይዘው መንቀሳቀሳቸው የኦሪት ስርዓትን ያመለክታል። በሐዲስ ኪዳንም ቢሆን በክርስትና በ34 ዓመተ ምህረት በኢትዮጵያዊ ጃንደረባ ከተሰበከ በኋላና ሚስጥራተ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ማክበር፣ ጥምቀትና መስዋዕተ ወንጌል መፈጸም የጀመሩት ወንድማማቾቹ ደጋግ ነገሥታት አብርሃ ወአጽብሃ በ330 ዓመተ ምህረት አካባቢ ነው። በዚህ ተድባበ ማርያም እነዚህን የአዲስ ኪዳን ሥርዓቶች በመፈጸም ቀዳማዊ ናት። በብሉይ ዘመን መስዋዕተ ኦሪት ከተሰዋባቸው መካከል አክሱም ጽዮን፣ ተድባበ ጽዮን የዛሬዋ ተድባበ ማርያም፣ መርጦለ ጽዮን የዛሬዋ መርጦ ለማርያም እና ጣና ቂርቆስ ይጠቀሳሉ። ቀዳማዊ ምኒልክ ከአባቱ ከንጉሥ ከሰለሞን መንግሥት ተቀብሎ ከኢየሩሳሌም ወደ ኢትዮጵያ ሲመጣ አራት መናብርተ ጽዮን ይዞ መጥቶ ነበር። የመጀመሪያው የአክሱም ጽዮን ንቡረ እድ፣ ሁለተኛው የተድባበ ማርያም ፓትርያርክ፣ ሶስተኛው የመርጦ ለማርያም ርዕሰ ርዑስ፣ አራተኛው የጣና ቂርቆስ ሊቀ ካህናት ናቸው። ሶስቱ በእመቤታችን ምሳሌ በጽዮን ስም፣ አራተኛው የሊቀ ካህናቱን ታቦት ቅዱስ ሚካኤል ነው። ከእነዚህ ጋር ቀዳማዊ ምኒልክን ተከትለው ወደ ኢትዮጵያ የመጡ 12,000 መሳፍንት፣ መኳንንት፣ ወይዛዝርት፣ 1500 በተግባር እድ የሰለጠኑ የወርቅ፣ የብር፣ የብረትና የመዳብ እንዲሁም የነሐስ አንጥረኞች፣ አዋቂዎች፣ ጠቢባን፣ ጸብርተ ዕፅዋን ወቅርተ እባን ናቸው። እነዚህ ኢትዮጵያ ገብተው በየክፍለ ሀገሩ ስራቸውን ሲጀምሩ አክሱም ጽዮን ትግራይ ላይ ከመሰረቱ በኋላ የዳዊት የወንድም ልጅ ሳቤቅ የሰለሞንን አጎት ከመጀመሪያው ፓትርያርክ አዛርያስ ጋር ተከዜን ተሻግሮ አማራ ሳይንት ደረሰ። የአሁኗ ተድባበ ማርያም ካለችበት አምባ ላይ ሲደርስ ቤተ እግዚአብሔር መስራት ጀመረ። ቦታዋንም በሀገሩ ስም ገሊላ ብሎ ጠራት። ፓትርያርኩ አዛርያስ ደስ አለውና ስሙንም በቡራኬ አጸደቀለት። ለዚችውም ተድባበ ጽዮን ቤተ መቅደሱን ሰርቶ ሲጨርስ ከሌዋውያን ከካህናት ከፍሎ መስዋዕተ ኦሪት የሚሰዉ ካህናት ሌዋውያንም ሾመ። መስፍኑ ሳቤቅ ቤተልሔም በገጸ ንጉሱ በወርቅ ወንበር የሚቀመጥ ነበር። ከዚህ ላይ ገሊላ ብሎ ከሰየመ በኋላ አገሮቹን አሻግሮ እያየ በሀገረ ምሳሌ ሰይማቸው ጀመር። ደብረ ዘይት፣ ኬብሮን፣ አሁን ከቀን ብዛት የተነሳ ሕዝቡ ኬብሮን ከሚኖር ይለዋል። ይኸውም ከተድባበ ማርያም አባበር ወደ ምስራቅ ያለውን መግቢያ ነው። ወደ ቀኝ በኩል ተመለከትና ኢያሪኮ ትባል አለ። ከቀን ብዛት ግን ከሕዝቡ ኢያሪኮ አራሆ ይሏታል። ቀጥሎ ኢየሩሳሌም፣ ቀጥሎ ሎዛ፣ ከዛ ቀጥሎ በላይ ታቦር አለው። ይኸውም በአፄ በእደ ማርያም ዘመነ መንግስት የተነሱትን የቅኔ ፈጠራዎች እነ ዮሐንስ ገባላዊ፣ እነ ሰመረአብ፣ እነ ወልደ ገብርኤል፣ እነ ደቅ እስጢፋኖስ የነበሩበት ነው። ከታቦር ቀጥሎ ሳይንትን ጨርሶ ወደ ቦረና መግቢያ ላይ ሊባኖስ፣ ደማስቆ፣ አርማኦኔም፣ ደብረ ፋናን፣ በስተሰሜን በኩል ኮረቤ፣ ቃዴስ፣ ደብረ ፍጌ፣ ቂሳሪያ፣ ቢታንያ፣ ጋዛ፣ ጎልጎልታ፣ ፍልስጤም ወዘተ ተብለው ተሰይመዋል። ይኸው መታሰቢያነቱ ለ12ቱ ነገደ እስራኤል እንደሆነ ይነገራል። ሁላችሁም ይህንን አስደናቂ የሆነውን የርዕሰ አድባራት ወገዳማት ተድባበ ማርያም ታሪክን አንብቦ ሰምቶ በመረዳት ልዑል ቅዱስ እግዚአብሔር ፈቅዶላችሁ ከያላችሁበት ወደ ቦታዋ ድረስ በመሄድ በረከት እንድታገኙ አደራችን የጸና ነው። በምንጭነት የተጠቀምነው መለከተ መጽሔት ተድባበ ማርያም የሚለውን ሲሆን ጊዮን ታይምስን like፣ share፣ subscribe በማድረግ ያግዙን። እናመሰግናለን።